ፕሮፌሰር አስራት ወልደየስ እንግዲህ በተለይ በሀገራችን የመጀመሪያው የልብ ቀዶ ሕክምና ስፔሻሊስት እንደሆኑ ይነገርላቸዋል።
በሕክምናው ለብዙ ዓመታት almost ወደ 40 ዓመት አካባቢ በሕክምና ያገለገሉ ናቸው።
ለረጅም ጊዜ ለረጅም ዓመታት አስቸጋሪውን የልብ ቀዶ ጥገና ሲያደርጉ አንድ ሰው በእጃቸው ላይ አልፎ አያውቅም።
ብቸኛው ኤርትራ እንድትገነጠል ሌላው ሁሉ ሲስማማ ከተሰበሰበው ተሰብሳቢ ለብቻቸው በብቸኝነት ይህንን አላረግም ብለው ረግጦ የወጡ ሰው ናቸው።
የህወሓትን መሰረት ነበር ያናጋው።
ፕሮፌሰር አስራት ወልደየስ በሚል መጠሪያ አንድ ክስ ተከሰን እስር ቤት ውስጥ ተደረገ።
ቤተ መንግስት ውስጥ ለመግባት ሙከራ አድርገው ገብተው almost የሬዲዮ ግንኙነቱ እንዲቋረጥ ተደርጎ ነበረ።
ይሄ እንግዲህ በኋላ እንደገና ደግሞ ከፕሮፌሰር አስራት ጋር ተገናኘና ፕሮፌሰር አስራት እንደገና ሶስተኛ ክስ መጣ።
እስራቱን እየጠበቁ እያሉ ያ ነገር ሲከሽፍ እነሱ አዲስ አበባ ውስጥ በነበሩበት ህንፃ ውስጥ ተያዙ።
ሐኪሞቻቸው የራሳቸው ሐኪሞች የመረጧቸው ሐኪሞች ከዚህ እስከዚህ ጊዜ ድረስ ነው ሊቆይ የሚችለው ብለው guarantee ሲሰጧቸው እሳቸውን አሜሪካ ሀገር እንዲሄዱ አደረጉ። ያው almost ሁሉም ነገር አልቋል። ስኳሩ ከቁጥጥር ውጭ ሆኗል። የኩላሊታቸውን ጉዳይ እንደዚሁ ከቁጥጥር፣ ልብም ነበረ፣ የልብ case አለባቸው። ልቡም ከቁጥጥር ውጭ ሆኗል። ሕክምና አላገኙም 5 ዓመት ሙሉ። ከዚህ በኋላ ያው እዚያ ሆነው ህይወታቸው እንዲያልፍ ተደርጓል። እዚያ እሳቸው ታሰሩበት ፍትሐብሔር ክልል የሚባለው ቦታ ላይ እንዲሁ የጥፋተኛ ወጣቶች የሚባሉ እድሜያቸው ከ15 ዓመት በታች የሆኑ ወጣቶች እዚያ ቤት ልጆች እስር ቤት ውስጥ ነበሩ። እነሱን ደግሞ እየሰበሰቡ ያስተምሩ ነበር። ዙሪያውን ከበው ብዙ ናቸው፣ ወደ 70 80 እስከ 100 የሚደርሱ ናቸው። እነሱን ዙሪያቸውን አስከብበው መሀል ቁጭ ብለው ትምህርት ያስተምሩ ነበር። ሀሁ ፊደል ያልቆጠሩትን ፊደል ያስቆጥራሉ። ሌላው ፊደል የቆጠረው ደግሞ ሌላውን ሂሳብ ያስተምራል። ሌላው ደግሞ እንግሊዘኛ እንዲያስተምር እሳቸው ደግሞ ጠቅለል ያለ እንግሊዘኛውንም ሂሳቡንም ሌላውንም ትምህርት ይሰጡ ነበር። ከዚያ እንግዲህ እዚያ እስር ቤቱ ውስጥ ትምህርት ቤት አለ፣ የተመረጡ ሰዎች የሚማሩበት ወይም ደግሞ ለስርዓቱ አስጊ አይደሉም የተባሉ ሰዎች ነው ትምህርት የሚማሩበትና ይሄ ትንንሽ ክስ የከሰሷቸው ልጆች ይሄ በሌብነት በስርቆት የታሰሩ ልጆችን የሚያስተምሩበት ነውና እሳቸው እነዚህ ልጆች ይሰበስቡና ደብተር እስረኛ ጠያቂ ወይም ቤተሰብ ሲሄድ የሰጣቸውን ሳንቲም አጠራቅመው ደብተር እንዲገዙላቸው አድርገው 70 80 ወጣቶች ልጆችን ትምህርት ቤት እንዲሄዱ እንዲማሩ ያደርጉ ነበር። ልብስ ለሌላቸው ልብስ እንዲያመጡ ለቤተሰቦቻቸው ለጓደኞቻቸው እየላኩ ልብስ ያለብሷቸው ነበር። ከዚያ ደግሞ ይሄ ቤተሰብ የሚጠይቃቸውን ምግብ ብዙ ጠያቂ ነበር የሚመጣው ለጊዜው። ያንን ምግብ ደግሞ ለወጣቶቹ በሸምገል ባሉ ሰዎች አስተባባሪነት የሚመጣውን ምግብ በሙሉ ለነሱ ይሰጡ ነበር እና ያ ሁሉ ወጣት የእሳቸው ምግብ ነበር የሚበላው። ሲያማቸው ሲያተኩሳቸው ልጆች ናቸው፣ ጉንፋን ሲይዛቸው ምን ሲላቸው እንዲሁ ለነሱም ሕክምና ይሰጡ ነበር፣ ይረዷቸው ነበር። በመጨረሻ ላይ ያለውን እረፍት ጊዜያቸውን ደግሞ የሚጠቀሙበት መጽሐፍ በመጻፍ ነበር። የህግ መጽሐፍ ጽፈዋል። የጤና የሕክምና መጽሐፍ ጽፈዋል። የማህበራዊ ሳይንስ መጽሐፍ እንዲሁ ጽፈዋል። ሶስት መጽሐፍ እዚያ እስር ቤት ውስጥ ሆነው ጽፈዋል። ነገር ግን ወያኔ ሁሉ ትልቁ ቂሙ በደሉ የሚያደርገው ምንድነው? የምጽፈውን ወረቀትና እስክሪብቶ እንዳይኖርህ ድንገት ይመጣና ሌሊት ፍተሻ ይባላል። 10 ሰዓት ተኩል ወይም 11 ሰዓት ይመጡና ይፈተሻል። እስር ቤቱ ይፈተሽና ወረቀቱ የጻፍካቸው በሙሉ ተሰብስበው ይወሰዳሉ። የእሳቸውም በዚሁ ሰበብ የጻፏቸው በሙሉ ሳንሱር አድርገን እናመጣላቸዋለን እያሉ ይወስዷቸዋል። እነዚያ መጽሐፎች እኔ እንደሚመስለኝና ባለኝ ትንሽ መረጃ ያኔ የብሮድካስት ባለስልጣን ይመስለኛል ተስፋዬ ገብረአብ የሚባል ደራሲ ነኝ የሚል በእሱ አማካኝነት ነው እንግዲህ እነዚያ መጽሐፎች የተጻፉ ነገሮች እሱ ነበር ሳንሱር የሚያስደርገው። እስር ቤት ድረስ እየመጣ ያስወስድና ያንን ወደ ራሱ ይወስደዋል። ያ የጻፉት ነገር ወደ እሳቸው ተመልሶ አይመጣም። ከዚያ በኋላ እሳቸው ማመልከቻ ይጽፋሉ ለእስር ቤቱ ይመለስልኝ፣ ወደ ቤት ልኬ ይታተም፣ ይሄ ግልጽ ነው የጻፍኩት፣ ሳይንስ ነው የጻፍኩት፣ ምንም ሌላ ከፖለቲካ ጋር የተያያዘ ነገር አይደለም። ይሄ አንደኛ ሕክምና ሙያዬን ነው፣ ወደፊት የኔ ጓደኞች የኔ ልጆች ሊማሩበት ሊሰለጥኑበት የሚችል ነው የጻፍኩት። ሕጉን በተመለከተ ደግሞ ሀገሪቱ ውስጥ ያለውን የተጨማለቀ የሕግ አሰራር ስርዓት እንዲህ ቢሆን ብዬ ያየሁትን የተመኘሁትን ነው የጻፍኩት እና ይሄ መመለስ አለበት ብሎ ደብዳቤ ሲጽፉ ደብዳቤው መልስ አያገኝ።
ያው እሳቸው እንደሚሉት ሁሌም የኔ አሳሪ መለስ ዜናዊ ስለሆነ ሁሉም ነገር እሱ ሲፈቅድ ነው የሚሆነው የሚል ብቻ ሀሳብ ይዘው የሚቀጥሉበት ነው። ግን እነዚያ መጽሐፎች እንትን ብለዋል። በሌላ መልኩ በጣም በሚገርምህ አሁን ፕሮፌሰር አስራትን ሰው ሐኪም እንደሆኑ ብቻ ነው የሚያውቃቸው። በጣም በሚደንቅ ሁኔታ የህግ ባለሙያ ናቸው ማለት ትችላለህ። እዚያ ውስጥ ሆነው ለተከሰሱ ሰዎች የህግ አማካሪ ሆነው ያማክሩ ነበር። በዚያም ላይ እንግዲህ ብዙ ሰዎች እሳቸው በጻፉላቸው አቤቱታ ወይም ደግሞ ይግባኝ ለከፍተኛ ፍርድ ቤት ወረዳ ተፈረደባቸው፣ ለከፍተኛ ፍርድ ቤት ከፍተኛ ፍርድ ቤት ከፈረደባቸው ደግሞ ለሰበር ፍርድ ቤት በሚጽፉላቸው ደብዳቤ ወይም ደግሞ አቤቱታ የህግ አቀራረብ ብዙ ሰዎች ነፃ ወጥተዋል። እንደው አንዱን ብነግርህ የአየር መንገድ የቴክኒሻን ነው። የአየር መንገድ ቴክኒሻን ነው። ሰውየው አማራ ነው። በጣም የታወቀ chief technician ነው በአየር መንገድ ውስጥ። ይሄን ሰውዬ ቦታውን ስለፈለጉ ሰዎች ሴራ ይሰሩና material ሰርቀሃል ብለው ክስ ያቀርቡበታል። እኔ ለዘመናት የኖርኩበት ነው። ከንጉሱ ጊዜ ጀምሮ በደርግም ሰርቻለሁ። በታሪክ እንዲህ አይነት ውርደት የለብኝም። ስለዚህ ምንድን ነው የምትፈልጉት? እኔ ልልቀቅላችሁ ስራ ስላቸው ይከሰናል ብለው ስላሰቡ ሲያባረሩት ብቻ ይከሰናል ስላሉ እቃ ሰርቀሃል፣ የመካኒክ የአውሮፕላን እቃ ሰርቀሃል ብለው እስር ቤት ያመጡታል። ይታሰርና ወዲያው አንቀልቅለው 20 ዓመት ይፈረድበታል። ከዚያ በይግባኝ እሳቸው ይጽፉና 7 ዓመት ይቀንስለታል ከፍተኛ ፍርድ ቤት ላይ። መጨረሻ ላይ ለሰበር ፍርድ ቤት በጻፉለት ደብዳቤ ወይም ደግሞ አቤቱታ የህግ ይግባኝ ማለት ነው። በኋላ ነፃ ተባለ ያ ሰውዬ በ20 ቀን ውስጥ። ከዚያ በኋላ ለሳቸው ስንቅ አቀባይ የነበረው እሱ ነበር። በየሳምንቱ ያኔ ቅዳሜና እሁድ ነው ጥየቃ የሚጠየቀው። ሰብ ቅዳሜና እሁድ ስንቅ አመላላሽ እሱ ነበር የነበረው። Chief technician ነበር ሰውየውና በጣም ብዙ ሰዎች በተለይም አሁን በአንዋር መስጊድ የተከሰሱ ሰዎችን የህግ ምክር ከሕክምናው በተለይ የህግ ምክር ይሰጧቸው ነበር። በዚያ መሰረት ሰዎቹ ሳይፈረድባቸው ነው ነፃ ያወጡት እነዚያ ሰዎች ሁሉ።
የነበረውን የአማራን ሁኔታ፣ የነበረውን የአማራውን ከፍታ፣ የነበረውን የአማራውን ቁጥብነት ፕሮፌሰር አስራት ላይ መግለጽ ይቻላል። አይተናል። አማራውን ከዛ ደረጃ አውርደህ ዛሬ ከእንስሳ እንኳን አሳንሰህ ማን ነው አንድ በጉ ብትጠፋ አንድ ጋጥ በግ ሆነ ቦታ ላይ ሄዶ ቢጠፋበት የተረፉትን የማይሰበስብ ማን አለ?
በማትሪክ ውጤት ወይም ደግሞ SLC ውጤት ከፍተኛውን በሀገሪቱ ደረጃ የሚይዘው የእስር ቤት የከርቸሌ እስር ቤት ነበር በደርግ ጊዜ። ያ እስር ቤት ወያኔ ከገባ በኋላ ሙሉ library ውን ዘርፈውታል፣ ተወስዷል። መጽሐፉን ጭነውት ነው የወሰዱት ወደ ትግራይ። በጣም የኢህአፓ እስረኞች በጣም የተማሩ ብዙ ዶክተር ብዙ ማስተርሶች የታሰሩበት ስለነበረ የተከማቸ መጽሐፍ ጭነው ትግራይ ወስደውታል። ያንን መጽሐፍ እንግዲህ ተማሪዎች የሚያነቡት የለም፣ ወይም ደግሞ እዚህ ያለው እስረኛ የሚያነባው ነገር የለም። ለዚህ ሲሉ ጓደኞቻቸውን ከሀገር ውስጥ እስከ ውጪ ለምነው 600 በላይ ከ600 በላይ መጽሐፍ ለዚያ library አበርክተው እዚያ እስር ቤት ውስጥ ያለ እስረኛ ያንን ያነብ ነበር። በሳምንት አንድ ቀን ሄዶ ያመጣል። እስከ ሳምንት መጽሐፉን እንድታነብ እንድጨርስ ተደርጎ ሰዎች ሁሉም ሰው ያን መጽሐፍ ለመጨረስ ቀኑ ሳያልቅበት በሚል በማንበብ ጊዜውን ያሳልፍ ነበር። ያ መጽሐፍ እንግዲህ የሕክምና መጽሐፍ አለ፣ የ management መጽሐፍ አለ፣ ልብ ወለድ አለ። ትልልቅ ጸሐፊዎች የጻፉት በሳቸው ደረጃ የመጣ መጽሐፍ ስለሆነ እንዲህ ተራ መጽሐፍ አልነበረም። ያ መጽሐፍም እንደገና ሙልጭ ተደርጎ እንደገና ተወሰደ። ይሄንን እሳቸው አገልግሎት ይሰጡ ነበር። ከዚያ በኋላ በጣም በሚገርም ሁኔታ የፖሊሶቹ አንዳንዶቹ የእሳቸውን መታሰር የሚያንገበግባቸው ትግሬዎቹም ጭምር፣ ያኔ እንግዲህ ህወሓት ነው በአብዛኛው እዚያ ውስጥ ያለው፣ እነሱም ጭምር በድብቅ እየመጡ ይታከሙ ነበር እሳቸው ጋር። እንዲህ አሞኛል፣ ይሄን ይሰማኛል እያሉ። ለምሳሌ እኔ በዋናነት የምጠቅሰው አጽብሃ የሚባል የክልል ኃላፊ ነው። የነሱ የፍትሐ ብሔር ክልል ኃላፊ የነበረው ሌሎቹ ወዳጆ ጓደኞቹ ፖሊሶቹ ሳያዩ እየመጣ እሳቸው ጋር ይታከም ነበር። እሳቸው የሰጡትን እንዲህ አይነት መድኃኒት ብለው ሲሰጡት ሄዶ ፋርማሲ እንዲገዛ እያደረገ የእሳቸውን ሁኔታ ሕክምና ይከታተል ነበር። በጣም ብዙ ሰዎች ፖሊሶች እንደዚሁ እየመጡ በድብቅ እየመጡ እንደዚህ ታመናል፣ ምን ይሻለናል፣ የት ነው ሕክምና ይሄን መድኃኒት የምናገኘው እያሉ ከሀገር ውጭ ጭምር እንዲህ አይነት ሀገር እንዲህ አይነት መድኃኒት አለ፣ ማስመጣት ከቻልክ አቅሙ ካለ ማስመጣት ትችላለህ፣ አለበለዚያ ደግሞ ዶክተር እከሌ የሚባል እዚህ ሆስፒታል አለ፣ ይሄንን ጽሁፍ ይጽፉና እሳቸው ይህንን ጽሁፍ ወስደህ ስጠው፣ እንዲህ አይነት መድኃኒት ያዝልሃል እያሉ የአማካሪነት የሕክምናውን ማማከርም የሕጉን ማማከር ስራ በከፍተኛ ሁኔታ ይሰሩ ነበር። ከዚያ በተጨማሪ ደግሞ ፕሮፌሰሩ በጣም ሲበዛ ጨዋታ አዋቂ ናቸው። እኛ ያኔ እንግዲህ ልጆች ነን። እኔ ያኔ 18 19 ዓመቴ ነው። ገና ማትሪክ ተፈትኜ ነው እንግዲህ የታሰርኩት እና ለእኛ እንግዲህ joke ያመጡልናል። በቃ ተረት ቀልድ ይነግሩናል። ከእስር ቤቱ እስከ ፍርድ ቤት ወይም ከፍርድ ቤት እስከ እስር ቤት ወይም ደግሞ ገና ወደ ፍርድ ቤት እስከምንገባ አንድ ጉድጓድ አለ እዚያ ልደታ ፍርድ ቤት ምን እስረኛ የሚቆይበት፣ እዚያ እስከምንቆይ ድረስ በጣም ብዙ በቃ በሳቅ የሚያንከተክት ጨዋታ እስር ቤቱ እስረኛ መሆናችን እንድንረሳ መታሰራችን ለሀገር እንደሆነ ለሕዝብ እንደሆነ ነገ ይሄ የታሰርንበት እንትን ዋጋ እንደሚኖረው ይህን እየነገሩን ሳንጠግበው ሰዓቱ የሚያልቅበት ጊዜ አለ። በጣም ሲበዛ ጸሎተኛ ናቸው። እንደዚያ ሆኖ በዚያ ሰዓት ጾም ከሆነ ይሄ ኩዳዴ ከሆነ የገና ጾም የሰኔ ጾም ከመጣ ከጠዋቱ እስከ 12 ሰዓት ድረስ ምግብ አይበሉም። እንደዚያ እንኳ በሽተኛ ሆነው እያመማቸው እንኳ ምግብ አይበሉም። ሚካኤል ቤተክርስቲያን እኛ ground ያለንበት ቆርቆሮ ብቻ ነው የሚለየው፣ ሁለት ቆርቆሮ አጥር ነው። ሚካኤል ቤተክርስቲያን አለ፣ እስረኛው ሚካኤል የሚባል። እሳቸው ደግሞ አሉበት የሚቆሙበት ወይም ፍትሐብሔር የሚቆመው ላይ ሆነህ ጣራዋ ጉልላቷ ትታያለች የሚካኤል። ልክ ቅዳሴ ሲገቡ ሲደወል እሳቸው እዚያ ሆነው ያስቀድሳሉ። ሳያስቀድሱ ምግብ አይበሉም። ይጾማሉ፣ ይጸልያሉ። እና እነዚህን አሁን ልጆቹን እንዳልኩ ክርስቲያኖቹን እንደዚህ እንትን እንዲሉ እንዲጸልዩ ያደርጋሉ። ከሳቸው ኋላ ያሰልፉና እንዲጸልዩ ያደርጋሉ፣ እንዲጾሙ ያደርጋሉ። ለወደፊት ለሕይወታችሁ ጥሩ ነው እያሉ የእነዚያ የልጆች የህፃናቶቹን ሁኔታ ምን ያደርጉ ነበር? ለእስር ቤቱ ደብዳቤ ይጽፉ ነበር። እነዚህ ልጆች ከእንደነዚህ አይነት ትልልቅ ሰዎች ጋር በማሰራችሁ ትልልቅ ወንጀል የሰሩ የተባሉ ወይም ደግሞ ክሳቸው ከባድ ከሆኑ ልጆች ጋር መታሰራቸው በልጆቹ አይምሮ ላይ ትልቅ ተጽዕኖ ያመጣልና ልጆቹ ለብቻቸው ነው መታሰር ያለባቸው። ለዚያውም ደግሞ አማካሪ consultancy ያስፈልጋቸዋል፣ psychiatrist ያስፈልጋቸዋል። እና 5 ወር 6 ወር አንድ ዓመት እነዚህ ልጆች አስሮ ማቆየት ትክክል አይደለም፣ ከህግም አንጻር ልክ አይደለም። ለምንስ እንደው አንጥታችሁ ያሰራችኋቸው የሚል ደብዳቤ ይጽፉ ነበር። ለእስር ቤቱ ደብዳቤ ይጽፋሉ። እያሾለኩ ለሚዲያ ጋዜጣ እንዲወጣ ያደርጋሉ። ለሰብአዊ መብት ተሟጋች ድርጅቶች ይህን ያህል ህፃናት ታስረው እየሰቃዩ ነው ብለው ደብዳቤ ይጽፉ ነበርና በኋላ ምን አደረጉ ወያኔዎቹ? ምግብ እንዳይገባላቸው አደረጉ ለፕሮፌሰር አስራት ከአንድ ሳህን ውጪ ምግብ እንዳይገባ፣ እነዚያ ልጆች ያንን ምግብ እንዳይመገቡ ከለከሉ። ከዛ በኋላ አንድ ሳህን ብቻ ምግብ ይገባል። እሳቸው ደግሞ ይሄ ቀይ ወጥ ምናምን ዶሮ እንዲህ ስጋ ምናምን አይበሉም። የሚበሉት እንዲህ አልጫ ነገር ትንሽ ትንሽ ደግሞ እንደዚህ ተቆራጭ ኬክ ነገር ብቻ ነው የሚበሉት። ያው ክልክልም ስለነበሩ የስኳሩም የምኑ እና ከዚያ በኋላ በዚህ አማካኝነት ከልጆቹ ጋር ለማቆራረጥ ፈለጉ። ልጆቹ ደግሞ ያ ከሆነ በኋላ እንደውም የበለጠ የእሳቸውን ምግብ ሁሉም እየተነሱ የተሰጣቸውን የሆነ ቤቱን ምግብ ያጎርሷቸው ነበር። እሳቸውም የልጆቹን ምግብ እያሉ የሚቀበሉበት የሚጎርሱበት ምክንያት ተፈጠረ። እንደውም የበለጠ ልጆቹን የሚያቀራርብ ስራ ተሰራ። እንግዲህ በአጠቃላይ ፕሮፌሰር አስራት የእስር ቤት ሂደታቸው 5 ዓመት ሙሉ ነው እንግዲህ ፍርድ ቤት ያለ ውሳኔ ያለ ፍርድ የተመላለሱት። ያ የመጀመሪያው 5 ዓመቱ 2 ዓመትና 3 ዓመት ከተፈረደ በኋላ ሶስተኛው ክስ ከኛ ጋር የነበረው ውሳኔ ሳያገኝ ነው እሳቸው ህይወታቸው ያለፈው። ከዚያ በኋላ ያው እኛም ከእስር ቤት ከወጣም በኋላ የእሳቸውን የሙት ዓመት በየዓመቱ እስከ 20 ዓመቱ ድረስ ያከበርንበት ሂደት አለ። እንግዲህ ፕሮፌሰር አስራትን ለማያውቃቸው ዝም ብሎ ሰው ይመስላሉ። ለአማራ ሕዝብ እንግዲህ የአማራን ሕዝብ እልቂት ለማስቆም የመጀመሪያው ፈርቀዳጅ ናቸው። በዚያ ሰዓት ማንም ባልደፈረበት ሻዕቢያም ወያኔም ኦነግም በጋራ ሆነው አማራን ለማጥፋት በተነሱበት በተሰለፉበት ሰዓት ማንም አይነካም ብለው እንዳንበሳ ሁሉንም በሚያስፈራሩበት ሰዓት የነሱን ድርጊት ለማስቆም የመጀመሪያውን action የወሰዱ፣ ድርጊት የፈጸሙ፣ አማራ ሕዝብ የመጨረሻውን በምድር ላይ ሊገኝ የማይችለውን እስትንፋሳቸውን ነው የሰጡትና የእሳቸውን ታሪክ እንዳይጻፍ፣ የእሳቸው ሐውልት እንዳይኖራቸው፣ እሳቸው ስም እንዳይነሳ ላለፉት 30 ዓመት ማለት ትችላለህ እንዳይነሳ ተደርጓል።
ጥቁር አንበሳ ሆስፒታል የተገነባው በሳቸው ነው። ብዙ ኮሌጆች ተገንብተዋል። ብዙ ዩኒቨርሲቲዎች ተገንብተዋል በሳቸው። ይህን ሁሉ ስራ የሰሩ ሰው የኢንሱሊን መድኃኒት አጥተው ነው የሞቱት።
ለአማራ ሕዝብ የከፈሉት መስዋዕትነት ህይወት ነው የሰጡት። አንዳንዱ ገንዘብ ሰጥቷል፣ አንዳንዱ ታስሮ ተፈቷል እንደኛ አይነቱ፣ አንዳንዱ material ሰጥቷል፣ ሌላው እውቀትና ሀሳብ ሰጥቷል። እሳቸው ግን ሊገኝ የማይችል፣ ልታተርፈው የማትችል፣ አንዴ ከሄደ ካመለጠ የማይገኘውን ህይወታቸውን ለአማራ ህዝብ ሰጥተዋል። የአማራ ህዝብ ለዚህ ነው ዕዳ አለበት የምንለው። የአማራ ህዝብ፣ የአማራ ወጣት ትውልዱ ይህንን ነገር ማክበር ካልቻለ፣ ይህንን አይነት ነገር መቀጠል ማስቀጠል ካልቻለ ህልውናው አደጋ ነው የሚሆነው። እንደነዚህ አይነት ሰዎች በዘመናት መካከል ነው የሚገኙት፣ በሩቅ ጊዜ ነው የሚገኙት እና የነዚህን አይነት ጠንካራ አባቶች ህይወት ተሞክሮ፣ የትግል እውቀት፣ የሀሳብ ልዕልና በደንብ አድርጎ መረዳት ከቻለ ነገ እንደሳቸው አይነት ጠንካራ ለህዝብ ለሀገር የሚጠቅም ሰው ማፍራት ይቻላል። ያለበለዚያ ምንድን ነው የሚሆነው? እሳቸው አንዳንድ ስታያቸው ትንቢተኛ ናቸው፣ ነብይ ናቸው። እውነት ለመናገር ሻማውን ለኩሰነዋል ይደበዝዝ ይሆናል እንጂ አይጠፋም ያሉት እሳቸውንና መሰሎቻቸውን ሲያስሩና ሲገሉ ደብዝዞ ነበር። ግን ደበዘዘ እንጂ አልጠፋም። ግፉም በአማራ ህዝብ ላይ የሚደርሰውም ግፍ እየቀጠለ በመሆኑ ብዙ ጀግኖች፣ ብዙ ወጣቶች ዛሬ ለነጻነታቸው፣ ለመብታቸው፣ ለእኩልነት፣ ለኢትዮጵያን ለማስቀጠል ብዙ ዋጋ እየከፈሉ ያሉበት ሂደት አለ። ስለዚህ በዚያች በቆየንባት እስር ቤት በቆየንባት የ5 ዓመት ሂደት ውስጥ እኔ እሳቸውን እንደው ካየሁበትና ከተገነዘብኩበት እንዲህ አይነት ሰው የማይበረክትበት ምክንያቱ ሀቅ ነው የማይበረክተው፣ እውነት ነው የማይበረክተው። እዚች ምድር ላይ በተለይ ኢትዮጵያ ላይ ውሸት፣ ሐሰት፣ ክደት ነግሶ ነው አሁን እንትን ያለውና ያንን እውነታቸውን ያንን ሀቃቸውን ነው ያጣ ነው እና የአማራ ወጣት የተከፈለለትን ዋጋ በደንብ ተረድቶ ሊያከብራቸው፣ ሐውልታቸው ሊቆም፣ ትምህርት ቤት ሊቆምላቸው፣ ባስተማሩበት ትምህርት ቤት እንዲሁ ጤና ተቋማት ሊቋቋምላቸው፣ scholarship ሊቋቋምላቸው ይገባል። ተማርኩ የሚለው ዛሬ ወረቀት ተሸክሞ ከሚዞር እንዲህ አይነት አባቶችን ማግኘት አይችልም። ከአፄ ቴዎድሮስ ጀምረህ ስትመጣና እነ በላይን መጥተህ ሌሎች ትልልቅ አባቶች እና አፄ ምኒልክን ካጣህ በኋላ እንግዲህ የመጀመሪያው አሁን ብቅ ያሉት ፕሮፌሰር አስራት ናቸው። ከብዙ ዓመታት በኋላ፣ ከብዙ ችግር በኋላ። ስለዚህ እሳቸውንም አጣን። ሁሉንም እየረሳን የተሻሉ ሰዎችን እያጣን በሄድን ቁጥር የመጥፋቱም የማስታወሱም ችግር ስለሚገጥመን ይሄንን ነገር ትውልዱ አደራ አለበት። የፕሮፌሰር አስራት ወልደየስ ታሪክ አልተነገረም፣ ታሪካቸው አልተወራም፣ ህዝቡ እንዲያውቀው አልተደረገም። ስለዚህ በተለያየ ምክንያት የእሳቸው ስም እንዳይነሳ ተደብቋልና ዛሬ እኔና ጓደኞቼ ይህንን የተሰራ ታሪክ የተፈጸመ ገድል ለምን ተደብቆ ቀረ በሚል ይህንን እጄ ላይ ያለውን መጽሐፍ እንድጽፍ ያስገደደኝ አንድም እሳቸው የመሰረቱበት የተነሱበት ዓላማ ምን እንደሆነ ወጣቱ እንዲያውቀው እንዲረዳው፣ በዘመኑ ደግሞ ያዋክቧቸው ያሳድዷቸው የነበሩ ሰዎቹ ምንድን ነበር እሳቸው ያጠፉት? ሀገር ይኑር፣ ህዝብ ይኑር፣ እኩልነት ይስፈን፣ ሰብአዊነት ይኑር። እኔ ሐኪም ነኝ፣ ፖለቲከኛ አይደለሁም። ነገር ግን ወደዚህ የገባሁበት ትልቁ ነገር የእሳት አደጋ የማጥፋት ስራ ለመስራት ነው። ይሄም ደግሞ በአማራ ህዝብ ላይ እየነደደ ያለው የመጥፋት አደጋ መቆም አለበት ብዬ ነው የተነሳሁት የሚለውን ነገር ስላልወጣ፣ ህዝቡ ስላላወቀው፣ ወጣቱ ስላላወቀው እኔ ይህችን አጭር መጽሐፍ ያየሁትን የነበርኩበትን እንድከትብና እሳቸውንም ሰው ወጣቱ እንዲረዳቸው ያረኩበት ሂደት ነው።
ኢትዮጵያዊነትን በብዙ መንገድ ያስረዱ ነበረ፣ ያስተምሩ ነበረ።
ባለባበስ ያስተምረዋል፣ በአነጋገር ያስተምረዋል፣ በአረማመድ ያስተምረዋል። በብዙ ነገር ፕሮፌሰር አስራት በብዙ ነገር የነበረውን በተለይ የአማራውን የነበረውን የቀድሞውን ከፍታ ያስተምሩሃል፣ ምንም ቃል ሳይናገሩ። ለምሳሌ አሁን ካባ እንደ ዛሬ ረክሶ እንደፈለግን ከምንጫወትበት በፊት ካባ የሚለብሰው ክፍል ነበረ። ይሄ ደግሞ በኢትዮጵያ ብቻ አልነበረም። በየትኛውም ሀገር በንግስታት በሚገዙ ሀገሮች ጣሊያንም ላይ ብንሄድ እንግሊዝም ላይ ብንሄድ የንጉሳውያን ቤተሰቦች የሚለብሱትና ሌላው ተራው ሕዝብ የሚለብሰው አለባበስ በጣም የተለየ ነው። Still የቋንቋ አነጋገራችን አሁን ለምሳሌ እንግሊዞችን ስናይ የአሜሪካኖችና የእንግሊዞች እንግሊዝኛ በጣም የተለያየ ነው። እንግሊዞች እንግሊዝኛውን በጣም ነው የሚቆነኑበት ሲናገሩ፣ በጣም በቃ የመጨረሻ ከአሜሪካኖቹ ጋር ምንም በምን ተአምር አይገናኝም የቋንቋ አነጋገራቸው። እና እኛም ሀገር አማርኛውን እንደፈለገው እንደ ስድ የምንናገረውና ፕሮፌሰር አስራት የሚናገሩት አማርኛ በጣም የተለያየ ነው። የቃላቱን እንዴት እንደሚረግጡት፣ መረገጥ አለበት ቦታ ላይ ቃላቱን ይረግጡታል፣ መላላት አለበት ቦታ ላይ ያላላሉ። በሚንቀሳቀሱበት ጊዜ ራሱ ሁልጊዜ ካባ ነው የሚለብሱት። ምንጊዜም ካባ ይለብሳሉ። ምንጊዜም ካባ ለብሰው ከጣታቸው ላይ ሉል አትጠፋ። ሉሏ ራሱ ምልክት ናት። ልዑላንን ቤተሰብ ብቻ ነው። ሀብት ስላለህ ትልቅ ቦታ ስላለህ ስለተማርክ ሉልን በእጅ መያዝ አትችልም። ይሄ ህግ ነው። ህጉ ምንድነው? ልዑላያን ቤተሰብ ካልሆንክ ማሽሟጠጫ ነው የምትሆነው እንጂ ከጌጥነቱ ይልቅ ከክብሩ ይልቅ ወደ ማሽሟጠጫነት አንተ አታደርግም። እሳቸው ግን ከደማቸው ማንነት ተመጥኖ የተሰጣቸው ስለሆነ ሉል ከእጃቸው ላይ አይጠፋም። ሁልጊዜ በጣቶቻቸው መካከል የሉል ብያለች፣ እሷን ይዘው ነው የሚሄዱት። እና ሲናገሩ ደርዝ ጠብቀው ነው። ማንም ሰው የፈለገ ነገር ቢናገር በጣልቃ ገብቶ ንግግር አያቋርጡም፣ ያስጨርሱሃል። ጣልቃ ገብቶ ንግግራቸውን የሚያቋርጥ ካለ ከዛ ከሰውዬ ጋር አያወሩም። ይሄ ባህሪያቸው ነው። እንዲያውም በህይወት ታሪካቸው ላይ አንድ ያገኘሁት ምንድን ነው፣ የሆነ ጋዜጠኛ ይገባና ይጠይቃቸዋል። እና ጋዜጠኛው ትንሽ ፈጠን ያለ ነው፣ እንግሊዘኛ ምናምን እየደባለቀ መከራቸውን ሲያሳያቸው ከዛ በኋላ ዝም ብለው በቃ በእንግሊዘኛ በቃ በእንግሊዘኛ፣ ጋዜጠኛው ደግሞ እንግሊዘኛው ያው ኢትዮጵያዊ ነው፣ ችግር አለ። ከዛ በኋላ መጨረሻ ላይ ግራ ሲገባ ውጣ አሉት። ውጣ በቃ በአማርኛ አልናገርም ካሁን በኋላ ውጣ አሉት። ይሄ ምንድን ነው? ማስተማር ነው። ምክንያቱም እሳቸው በአማርኛ እየተናገሩ እያሉ እሱ መናገር የነበረበት በአማርኛ ነበረ። አስፈላጊ አልነበረም እዛ ጋር እሱ እንግሊዘኛ። ግን ያው ፕሮግራሙን አቋርጦ ነው የወጣው። ይሄ የሚያስተምርህ ብዙ ነገር አለ። ራስን መሆን።
እዚህ ሐኪም ቤት በሚያገለግሉበት ጊዜ ፕሮፌሰር አስራት እሳቸው ሲናገሩም እንደሰማሁት እኔ እረፍት የሚባል አላቅም፣ እረፍት የሚባል ነገር የለም፣ የሻይ ሰዓት፣ የምሳ ሰዓት፣ የራት ሰዓት የሚባል ነገር የለም። ስራ ከገባሁ ገባሁ ነው። ታማሚ ኖሮ እኔን የሚያስፈልግ ጉዳይ ኖሮ የምሳ ሰዓት፣ የቁርስ ሰዓት፣ የሻይ ሰዓት ወይም የእረፍት ሰዓት ተብሎ በእኔ ዘንድ አይታሰብም የሚል ሁኔታ ያቀርባሉ። ሌሎችም ለእሳቸው ምስክርነት ሲሰጡ እንደነ ሲስተር ማዋይሽ ገሪማ ይህንኑ ምስክርነት ሲሰጡም የሰማሁበት ጊዜ አለ።
ለሀገራቸው በርካታ አበርክቶ የነበራቸውን ሰዎች በበረካ ዝግጅታችን እናመሰግናለን። የተከበራችሁ ተመልካቾቻችን፣ ፕሮፌሰር አስራት ወልደየስ ለሀገራቸው ረጅም የሚባለውን ሕይወታቸውን አሳልፈው የሰጡ ሙሉ ኢትዮጵያዊ የነበሩ ሰው ነበሩ። ይህንን በመረዳት እንግዲህ አሁን የምገኝበት የደብረ ብርሃን ጤና ሳይንስ ኮሌጅ እንግዲህ ደብረ ብርሃን ዩኒቨርሲቲ የነበራቸውን አበርክቶ ከግምት ውስጥ በማስገባትና በሕክምናው ዘርፍ ላደረጉት አስተዋጽኦ መታወሻ እንዲሆንና በትውልዱ አእምሮ ውስጥ ለትውልዱ በቅብብሎሽ እንዲቀጥል ይህንን ታላቅ ተግባራቸውን ባሪያነት ሌሎችም ፈለጋቸውን እንዲከተሉ በማሰብ እንግዲህ በቅርቡ በክቡር ርዕሰ መስተዳድር ዶክተር ይልቃል ከፋለ የሚገኙበት እንግዲህ ይህ የምትመለከቱትን ጤና ሳይንስ ኮሌጅ ፕሮፌሰር አስራት ወልደየስ ጤና ሳይንስ ካምፓስ በማለት እንግዲህ ተሰይሟል። የግቢው ስማቸው በይፋ የመተዋወቁ ሁኔታ በሂደት ላይ እንዳለ ከዩኒቨርሲቲው ማህበረሰብ ተረድቻለሁ። ሙሉ ግን የግቢው ስያሜ እንግዲህ ካለፈው ወር ጀምሮ በፕሮፌሰር አስራት ወልደየስ ስም ሆኗል። ይህ ደግሞ እንግዲህ ለሀገራቸው በተለያዩ የሙያ ዘርፎች አበርክቶ ያላቸውን ሰዎች ታሪካቸውን ማስታወስ፣ ማድነቅ ለቀጣዩ ትውልድ ባሪያነት የእነሱን ፈለግ እንዲከተል ያደርጋልና መልካም ተግባር ነው። የተከበራችሁ ተመልካቾቻችን፣ በበረካ ዝግጅታችን እኒህን ታላቅ ፕሮፌሰር እንዲህ አመሰገን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰለሞን አደላ ከካሜራ ባለሙያው አዝመራው ሞገስ ጋር በጋራ ሆነን ይህን ዝግጅት ወደ እናንተ አደረስን። ከአሚኮ ቀሪ ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ ተመኘን። ጤና ይስጥልን።